ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን አብረን እናነባለን። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። በይሁዳ ቤተልሔም ነው አሉት። በሉ እስቲ አሉት። ለማን ለማን? ለንጉሱ ለሄሮድስ። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ኮከቡ የታየበትን ምን እስቲ ዘመን በሉ በጥንቃቄ ምን አደረገ? ተረዳ በሉ እስቲ። ወደ ቤተልሔምም እነርሱን ሰድዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሃሌሉያ። ዛሬ ከዚህ አሁን ካነበብነው ቃል ውስጥ ትንሽ ወረድ እንላለን። አንድ ሚስጥር አብረን እናያለን ከዚህ ውስጥ። ባለፈው እግዚአብሔር በጣም ሲባርከን ሲያስደንቀንና ኃይሉን ሲለቅ ሄሮድስ ንጉስ ነኝ ያለውን ከጤና የአንዳንድ ሰው ሄሮድስ ብሎ የተቀመጠው ጤናው ላይ በሽታ ነው። የአንዳንድ ሰው ሄሮድስ ካንሰር ነው። የአንዳንድ ሰው ሄሮድስ ትዳር ላይ የተቀመጠ ነው። የአንዳንድ ሰው ሄሮድስ ሱስ ነው። የአንዳንድ ሰው ሄሮድስ ድህነት ነው። እሱ ነበር በቃ አስፈርቶ ንጉስ ነኝ ብሎ ተቀምጧል። እሱን ከዩቲዩብ ላይ ነው በቀጣይ የምትወስዱት። ስለዚህ በቀጣይ እነኚህ ቪዲዮ ስለሚለቀቁ ወደዛ አልገባም ማለት ነው። እያንዳንዱ ሰው ማለት በሚቻል ሁኔታ በቀጣይ በዛ ላይ ማግኘት ይችላል ማለት ነው። ጌታ ይባረክ። አሁን ግን ዛሬ አንድ ነገር ነው ማሳያችሁ። ሌላ ደግሞ ሚስጥር አሳያችኋለሁ ዛሬ። What a wonderful! በጌታ በኢየሱስ ስም ዛሬ እዚህ የመጣን ሰዎች እድለኞች ነን። አንድ ነገር ነው ዛሬ ማሳያችሁ። ከእናንተ የምፈልገው ልባችሁንና መንፈሳችሁን ብቻ መክፈት ነው። ጌታ ይመስገን። እኔን ብቻ መከተል ነው። እግዚአብሔር ዛሬ አንድ የሚመታው ነገር አለ። አንድ ነገር ነው የሚሆነው። ሁለት ነገር ነው ከዚህ ውስጥ ማሳያችሁ፣ ግን አንድ ነገር ነው የሚሆነው። በማስተዋል ስሙኝ። ከዛ ነው ቀጥታ ወደ ጸሎት የምንገባው። ሰይጣን በፍጹም ከዚህ በፊት ብያችኋለሁ፣ ሊሆን ያለውን ጉዳይ በፍጹም ሰይጣን እንደማያውቅ ማወቅ አለባችሁ። በህይወታችን ላይ ብዙ ጊዜ ሰዎች በህይወታችን ላይ ለቅናት እንዲነሱ ጓደኞቻችን፣ ቤተሰቦቻችን፣ ዘመዶቻችን፣ ወንድሞቻችን፣ የቸርቾቻችን ሰዎች፣ የስራ ባልደረቦቻችን በእኛ ላይ በቅናትና በተንኮል እንዲነሱ የሚያደርገው ትልቁ ነገር በእኛ ላይ ሊሆን ያለውን የነገው ነገራችን ማወቃቸው ነው። የእኛን ነገ የማያውቅ ሰው በእኛ ላይ በፍጹም በክፋት አይነሳም። ብዙ ሰዎች destiny ያቸው ላይ መድረስ ያልቻሉት አቅም፣ ጉልበት፣ ገንዘብ፣ ጸሎት ስለሌላቸው ሳይሆን አምነው ለነገሩት ሰው ከነገሩት በኋላ ነገራቸው ተበላሸ። ወንድም ላሉት፣ ጓደኛ ላሉት፣ የ church ሰው ነው ላሉት በመነገር፣ ጎረቤት ላለው ሰው በመነገር ነው። ሰይጣን በነገው ህይወታችሁ ላይ ሊሆን ያለውን ጉዳይ እስካልተገለጠለት፣ እስካልተነገረው፣ ከኛ እስካልወጣ ድረስ በቀጣይ ሊሆን ያለውን ጉዳይ እንደማያውቅ ዛሬ እነግራችኋለሁ። አንድ ሚስጥር ነው የምነግራችሁ። ሰዎች በቀጣይ በእኛ ላይ ልናደርግ ያልነውን ነገር እስከነገርናቸው ድረስ በቀጣይ ቅናተኛ ሰዎችን፣ ተንኮለኛ ሰዎች ተንኮለኛ እንዲሆኑ፣ ለቅናት እንዲነሳሱ፣ እኛን ከዛ ከምንደርስበት ቦታ ደርሰን ማየት እንዳይፈልጉ አይናቸው ደም እንዲለብስና በቀሩበት እንድንቀር የሚሰራው የኛ የነጋችንን ነገር ህልማችንን መንገራችን። ብዙ ጊዜ ብዙ ነገሮቼ ሩቅ እንዳይሄዱ ያደረገው ነገር በአለማወቅ፣ ባለማስተዋል፣ በቅንነት፣ በልጅነት ያወሯቸው ነገሮች ናቸው። ብዙ ትልልቅ destiny ያቸው ከፍ ያሉ ሰዎች ከፍታ ላይ ያልቆሙበትም አንዱ ምክንያት ነው። መናፍስቱና የጨለማው ዓለም ትልቁ የሚሰራው አንዱኛው ሚስጥር ከኛ የወጣበት ጊዜ ነው። ኢየሱስ ክርስቶስ አጋንንቶችን በሚያወጣበት ሰዓት ላይ መንፈሱ ይጮውና አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ሲገልጠው፣ እስቲ ንገርልኝ ለእነኚህ ሰዎች እባክህ፣ አልሰማ አሉኝ እኮ፣ ክርስቶስ ነኝ ላድናችሁ መጣው የእግዚአብሔር ልጅ ነኝ ስላቸው አላምን ብሎኛል። እስቲ እንኳን አንተ ቢያንስ ንገራቸው አላለም። እስቲ ድገመው ምን አልክ አላለም። ዝም በል፣ ጸጥ ብለህ ውጣ። ምክንያቱም ኢየሱስ የዛን ሰዓት አጋንንቶች እሱ የክርስቶስ መሆኑን የሚገልጡበትና ዓለም ሁሉ የሚያውቅበት ጊዜው አልነበረም። ምክንያቱም ያ ከታወቀ ያለ ጊዜው ኢየሱስ ዋጋ ሊከፍል ነው። ስለዚህ ነበር ዝም በሉ የሚላቸው። ጊዜው አልነበረም፣ እንዳይገልጡት ያዛቸው ነበር ይላል። አንዳንድ ነገር ያለ ጊዜው ከተገለጠ ፍጻሜያችንን ይመታዋል። ያለ ጊዜው ነገር እጃችን ሳይገባ እንደገባ አድርጎ ማውራት። እንትን እኮ አስልክ ያለው፣ እንትን እኮ እየመጣ ነው፣ እንትን እኮ ልጀምር ነው፣ እንትን እኮ ላስመታ ነው፣ እንትን እኮ ልጀምር ነው ያላችኋቸው ነገሮች ሳትጀምሩ በጅምር የቆሙት፣ በሀሳብ የቀሩት እንትን ላደርግ ነው ያላችሁ ቀን ላይ ነው። ባለማወቅ በአየር ላይ ወጥቶ የእናንተ ነገር lock ያደረገው ጨለማ ዛሬ ይመታል። ዛሬ ይሄንን ለመምታት ነው ዛሬ እዚህ ጋር የቆምኩት። አንድ ሚስጥር ነው ዛሬ ማሳያችሁ። ያለ ጊዜው የሚገለጥ ነገር፣ ያለ ጊዜው የሚሆን ጉዳይ፣ ያለ ጊዜው የሚደረጉ ወሬዎች። ህልም አየው፣ ህልሜ ልንገራቸው አላቸው ዮሴፍ። ለማን? ለወንድሞቹ። ህልም አይቻለሁ፣ አሳየኝ ማታ እግዚአብሔር፣ ኑ ልንገራቸው አላቸው። ህልሙን ሲነግራቸው ወንድሞቹ አብዝተው ጠሉት ይላል። It's okay፣ ለህልምህ እንተጋለን፣ እንጸልይላለን፣ እናበረታታለን፣ ከጎንህ ነን አላሉትም። ለአፋቸው ሊሉ ይችላሉ፣ ይሏቸዋል። መናፍስቱ ዓለም በተለይ የሚጠቀምባቸው ሰዎች እንደዛ ነው መጀመሪያ የሚሉት፣ ችግር የለም ይላል። ነገር ግን ራዳር ውስጥ ነው የምንገባው። አብዝተው ጠሉት። ራእዩ እንዳይፈጸም ማድረግ የሚገባቸውን ለማድረግ አጋንንት ተጠቀመባቸው። ከሩቅ ሲያዩት ባለ ህልመኛው መጣ። ያው ህልመኛው መጣ። እስቲ ዛሬ ህልሙ ይፈጸም ዘንድ እናያለን አሉ። እንጀራ ይዞላቸው ሲሄድ ወስደው እንጀራውን በልተው ጉድጓድ ከተቱት። ለምን? ህልሙን ስለነገራቸው። ወንድሞቼ ናቸው ብሎ ነው። እውነት ነው፣ ወንድሞቼ ናቸው። እስቲ ህልሙ እንደሚፈጸም እግዚአብሔር ለበጎ ለወጠው እንጂ ዮሴፍ ሞቶ ነበር ከነ ህልሙ። እስቲ ከነ ህልሜ አልሞትም በሉ። አትመስሉም፣ አትመስሉም። ዛሬ እኮ እግዚአብሔር የሚመታው አለ። ከነ ህልሜ አልሞትም በሉ። የተስፋ ቃል ሳይፈጸም አትሞትም በኢየሱስ ስም። ጠላት ነገርህን ሊመታ ጉድጓድ ከቶ ቢሆን ለበጎ ቀይሮ ከጉድጓድ ትወጣለህ፣ ወደ ተነገረ ትሄዳለህ። ሚስጥሩ ዛሬ ማውራችሁ ቀኑበት። አይናቸው ነው ደም የለበሰ ወንድማቸው አስገቡት። ጌታ ለበጎ ለውጦት እንጂ። ደሊላ መጣችና እንደዚህ አለችው፣ እንደ ማንኛውም ሰው የምትሆንበትን ነገር እስቲ ንገረኝ አለችው። ይህንን በር እንዴት ነው የምትገነጥለው? የከተማ እንደዚህ እንደኛ አይደለም። ከተማ welcome የሚል አይደለም ያለበት። ሌላ ሀገር ገብቶ ለጦርነት እንዳይዋጋቸው ትልልቅ ጠንካራ በነሐስና በትልቅ ብረት መወርወሪያና መደንቀሪያ የሚዘጉ ትልልቅ ከአንድ ሀገር ሌላ ሀገር የሚገቡበት በር መዝጊያ ነው። ያን በር የምትገነጥለው እንዴት ነው? ቀበሮች እንዴት ነው የሚያዙልህ? ችቦ ስታስርባቸው የሚታዘዙልህ እንዴት ነው? ፍልስጤሞች እንደዚህ ስራዎቻቸውን እንዳይሰሩ እንዲህ ሌላ ሰው ያደረገ፣ አንበሳን ጠቦት እንደሚገነጣጥል የምትገነጣጥለው ምን አድርገህ? የተገመደን ገመድ የምትበጣጥስበት መንገዱ ምንድን ነው? ፍልስጤሞች ትልቁ ምርምራቸው ምንድን ነው? ማወቅ የፈለጉትም ሳምሶንን ይዘው መርምረው ማወቅ የፈለጉት አንደኛ ጉዳይ በሱ ያለው ኃይል ምንድን ነው የሚለው። የፍልስጤም መኳንንቶች 1100 1100 ብር ሰጥተዋት፣ አምስት ናቸው እንደምታውቁት ከተሞቻቸው፣ የጋዛ፣ የአስቀሎና፣ የጌት፣ የአምስቱም ከተሞች አለቆች ሰጥተዋት ለደሊላ የነገሯት አንድ ነገር ነው። ሂጂና በምንድን ነው ይህን ነገር የሚያደርገው? ኃይሉን እወቂልን፣ ሚስጥር አውጭልን ነው ያሏት። የእሷ ትልቁ ተልእኮ ሌላ ነገር አይደለም። መግደል ቢሆን ኖሮ ሂጂና መርዝ ስጪው ይሏት ነበር። አልነበረም አላማቸው። በመርዝ መግደል ይችላሉ፣ ማስገደል ይችላሉ። በብዙ መንገድ ሲተኛ ማስገደል ትችላለች። አላማቸው ግን ትልቁ የፍልስጤምና የደሊላ spirit አላማው ሳምሶንን መግደል አይደለም። የደሊላ spirit የሚሰራው ባለራእይን፣ አማኞችን፣ ተስፋ ቃል ያላቸውን መግደል ሳይሆን ተራ ሰው ማድረግ ነው። መንፈስ ቅዱስ በውስጣቸው ያለው የሚገለጥባቸው ትልልቅ ቦታ ሊደርሱ የሚገባቸውን ሰዎች እንዴት አርገን ነው ተራ አርገን ከተራ መንደር አስቀምጠን ተራ እንጀራ እየበሉ እንዲኖሩ የምናደርጋቸው ነው አላማው። ያን ለማድረግ ቀጥታ መጣችና ቃል በቃል እንደ ማንኛውም ሰው የምትሆነው ምን ስትደረግ ነው? ምን ማለት ነው? አሁን እንደ ማንኛውም ሰው አይደለህም። የሆነ ነገርማ አንተ ላይ አለ፣ የለየህ ነገርም አለ። ግን ተራ ሰው እንድትሆን፣ ብትናገር የማይፈጸምለት፣ በኢየሱስ ስም ብትል ምንም የማይሆንለት፣ ምንም ብትሰራ ነገር የማይለወጥለት ተራ ሁነህ ተራ መንደር የምትቀመጠው ምን ብትደረግ ነው? ነፍሱ እስኪወጣ ነዘነዘችው። ንገረኝ፣ ንገረኝ። የእናንተን ህይወትና destiny ለማበላሸት የሚተጋ መንፈስ ዛሬ ይመታል። ተራ ለማድረግ የወጣ አውሬ ይመታል።
ተራ አድርጎ ለማስቀመጥ የወጣ አዋጅ ይመታል። ቀላል እንዳይመስላችሁ። Normal አሜንታም እኔም normal አይደለም የምናገረው። ትልቁ ዓላማው ሳምሶንን መግደል አይደለም። መጨረሻ ላይ ከአቅሙ በላይ ሲሆንበት፣ ነፍሱ ስትጨነቅ እስክትወጣ ሲሆንበት፣ በቃ ልንገርሽ ብሎ ሲላት አሁን እንደሚነግራት ገባት። መጀመሪያማ በሶስት በተገመደ ገመድ፣ በአዲስ ባልተሰራበት ገመድ ብታስሪኝ ሲል፣ ጸጉሬን ደግሞ ቆንዳላይን እያንዳንዱ የጸጉሬን ጉንጉኖች ወስደሽ በሚስማር ቸንክለሽ ምናምን ብታረጊው ሲላት ስትሞክር፣ ፍልስጤም መጣ ስትለው ሲነሳ፣ መጨረሻ ላይ ግን ከአቅሙ በላይ ሲሆን ነገረቻቸው። ኑ አሁን ሊነግረኝ ነው አለች። ፍልስጤሞች የሚፈልጉትም እሱን ነበር። እኔ ከልጅነቴ ጀምሮ ናዝራዊ ነኝ። ምላጭ በፀጉሬ ላይ አርፎ አያውቅም። እንዳትላጨው ተብሎ ተነግሮልኛል። ለእግዚአብሔር የተለየው ነኝ አላት። ኃይል ያለው ጸጉሬ ላይ ነው። ተለይቻለሁ። የሚያሰክር ነገር፣ እርኩስ ነገር ላልጠጣ፣ ራሴ ላይ ጸጉር ላይቀመጥ፣ እርኩስ የሞተ ነገር ላልነካ፣ ላልደባለቅ ለይቶኛል። ስለዚህ ጸጉሬን ከላይ ላይ ካነሳሽው እንደ ማንኛውም ሰው ሆናለሁ አላት። Yes አለች። አስተኛችው፣ ጠራች፣ ላጨችው። ፍልስጤሞች መጡብህ ስትለው እንደ መጀመሪያው ለመሆን ሲነሳ አልቻለም። ዛሬ እንደዚህ ነው የምጸልየው ለብዙ ሰዎች፣ የተወሰደ ጸጋ ይመለሳል። በጥፋት፣ በኃጢአት፣ ባለማስተዋል ወርደን ያስወሰድነውን እግዚአብሔር በምህረቱ ዛሬ መልሰዋል። ክብር ይመለስልሃል፣ ጸጋ ይመለስልሃል፣ ቅባት ይመለሳል፣ በረከት ይመለሳል፣ ሽበት ይመለሳል። እርኩስ አትንካ ተብለ፣ አትጠጣ ተብለ፣ አትንካ ተብለ፣ አትደባለቅ ተብለ፣ አትግባ ተብለ፣ እግሮች አይሂዱ ተብሎ ሂደ ያስላጨከውን ዛሬ በምህረት ይመልሰዋል። ወርደ ያስወሰድከውን ዛሬ ይመልሰዋል። ተኝተ ያስወሰድከው ዛሬ ይመለሳል። የደሊላ ጭላ የተወሰደው በምህረቱ ይመለሳል። በኢየሱስ ስም ጮኻችሁ አሜን አትሉም ወይ? እስቲ ይመለስልኛል በሎ፣ ይራራልኛል በሎ፣ ያስበኛል ዛሬ በሎ። እንደ ቀላል እንዳታዩት። ብዙ ሰዎች ድንገት ነው ሲነሱ የለም። ከሆነ ወር በኋላ እለት እለት የሚያዩት ህልም፣ ሲንበረከኩ የሚመጣባቸው spirit፣ የሚመጣላቸው ጠረን፣ ህልውና ለካ የለም አብሯቸው። ሲጸልዩ የሚሰማቸው የሚያደርጉት የለም። የሆነ ጊዜ ላይ የሆነ ነገርማ ወስዶታል። ጸጉሩን ከላጩት በኋላ እንደ ማንኛውም ሰው እንደሆነ ልክ እንዳወቁ በሉ እንግደለው አላሉ። ዓላማው እንደዛ አይደለም። ሳምሶንን ተራ ማድረግ ነው። ተራ ሰው፣ ተራ አይኑን አወጡት። አይኑን፣ ጸጉሩ የለም፣ አይኑ የለም። አልገደሉትም። ባሪያን ያደረጉት። ሰው ያለ Holy Spirit፣ ያለ glory ው መሄድ የሌለበት ቦታ ሲሄድ፣ ሲደባለቅ፣ ሲነካ glory ነው ከሱ የሚሄደው። እግዚአብሔር ዛሬ መታው እሱን መንፈስ። ኃይል ለልጆቹ ለቀቀ ዛሬ። አትስማሙም ወይ? አትስማሙም ወይ? ዛሬ መልስ አትሉም ወይ? እግዚአብሔር ለልጆቹ፣ ለቤት ህልምህን፣ ክብርህን፣ ጸጋህን፣ ቅባትህን። አንዴ አስበኝ አለ። አንዴ ገባው፣ አስተዋለ፣ ተረዳ፣ አደገ፣ ገባው። እንኳን በህይወት ኖረ፣ እንኳን በህይወት ኖርክ፣ እግዚአብሔር ይመልሰዋል። ዛሬ የብዙ ሰዎች ህይወት ጸጋ ያቆጠቁጣል። ጸጉሩ እንደገና እንደበቀለ ብዙ ነገሮች መብቀል ይጀምራል። ምን አድርጎ ስትሉ ሚስጥር አውጥቶ ለደሊላ ነግሮ አንዳንድ ሰዎች እኮ ይገርማሉ። ህልም ለእኔ ህልም አይተው ቤታቸው እኮ ነው ህልም ያዩት። ጎረቤታቸው ላለ ላልዳነ ሰው ህልሙን ይነግራሉ ሊያስፈቱት። ኧረ ለፓስተር ህልም አይቻለሁ ብለው የሚነግሩት ቤት ውስጥ በሳምንት 3 ቀን ቡና እያጨሱ ምናምን እያደረጉ ለምን ምናምን ቡና ለሚያረጉ ምናምን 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 ለሚያረጉ ሰው ህልም ሊያስፈቱ ይነግራሉ። አንተ ሚስጥር እኮ ነው የሄድክ ብትናገር፣ ሚስጥሬ ህልም አሳይቶ ነገዬን አሳይቶ አምላክ okay ይለዋል እነሱ። አይ ቆንጆ ህልም ነው፣ ጥሩ ነው ያየሽለት፣ ገዳለው ይለዋል። ከወጣች በኋላ ሂጂና እንዲህ በይው፣ ቆንጆ ነው፣ እንትን ማለት እንትን ነው በይው። ከወጣ በኋላ እንዳይፈጸም ይተጋል ያ ጨለማ። ዛሬ በኢየሱስ ስም ይመታል። ስማችሁ፣ ነገራችሁ ከጨለማ ቤት ይወጣል። እግዚአብሔር እንዲህ አሳየኝ ብለህ እኮ ሄደህ እኮ የምትነግረው እኮ ለአሕዛብ ነው። እስቲ እንደው ባለማወቅ ስለሆነ ዛሬ ስለሚመታው እስቲ እንዲህ ያደረገ ሰው እስቲ እጁን ያሳየኝ። እስቲ አድርጎ የሚያውቅ ስልና yes፣ ጌታ ይባርክሽ። ሌላ ታውቃላችሁ ስላላወጣችሁ እንጂ yes እስቲ አውጡ የምታውቁ። ዛሬ እኮ ሊመታው ነው። ካላወጣ ይቀመጥልሃል፣ ሊነጥቅልህ ነው። እንዲህ አድርገህ የምታውቅ ለአሕዛብ ያስፈታ፣ ለአሕዛብ ቤተሰብ ላልዳነችው እናት አላስፈታችሁ? እስቲ ከፍ አድርጉ እጃችሁን። ምን ትደብቃለህ? ሊመታው ነው ዛሬ እኮ።
ይሄን እኮ ነው አየህ፣ አያቆም እኮ ህልምን እኮ አያቆም አያቆም አይደለም። ለአሕዛብ ለወንድሙ እኮ ነው የነገሩት እኮ ዮሴፍ ለወንድሙ ነግሮ እኮ ነው የጣሉት። ጠላት ራስ ላይ፣ ጨለማ ዓለም ሟርተኛ ላይ አይሁንለት እያለ የሚናገር ላይ፣ የታየው ህልም አካል አይልበስ የሚለው ላይ እንዲህ ሳረጋየው ላገባ ስል እንዲያርጌ ቬሎ ለብሼ እንትን ብዬ ትዳር ምናምን ብላችሁ አይታችሁ ነግራችሁ እኮ ነው fail ያደረገው። ውጭ ሀገር ስወጣ እንደዚህ ሲደረግ ነገር እንዲህ ሲሆን ቤተሰቦች ምናምን ብለህ ነግረህ እኮ ነው የተመታው። በቅንነት አስፈታለሁ ብለህ እኮ ነው። እኔ ጋር መጣ ህልምህን ይዘህ።
በኢየሱስ ክርስቶስ ስም ስማችሁን፣ destiny ያችሁን፣ ራእያችሁን፣ የነገ ህይወታችሁን ከገባበት ከጨለማ ቤት ከመዝገብ ቤት ዛሬ ነጥቄ አወጣለሁ። ዛሬ ከእጁ ላይ በኢየሱስ ስም ነጋችሁን ተረከብኩትኝ። ወጣ በጌታ በኢየሱስ ስም። የአንድ ሰው ራእይ ህልም ወጣ ዛሬ።
አጨብጭቡ ለጌታ። መጥቶ የሚመታበት ቀን ነው። እንዲህ ላረግ ነው፣ እንዲህ ሊሰራ ነው፣ እንዲህ ሊሆን ነው፣ እንዲህ ላረግ ነው፣ ጓደኛዬ ነች ብለህ እስቲ ጸልይልኝ አለ፣ እስቲ ጸልይልኝ በሚል እስቲ ጸልይ እንዲህ ምናምን ብለህ አይባልም። አንዳንድ ነገሮች አይደለም። የጨለማ ዓለም ጆሮ ውስጥ የሚገባ ነገር ነው። በየቦታው በየአደባባዩ አንዳንድ ነገር አይወራም፣ አይነገርም። ላልዳነ ሰው አይነገርም። በየመስሪያ ቤቱ በየቦታው ታክሲ ላይ አይነገርም። ራእይ አይነገርም። ህልም አይነገርም። ትንቢት የተስፋ ቃል አይነገርም። ስንት የተስፋ ቃሎች እንዲኮላሹ እንዲጨነግፍ ያረኩትኝ ተናግሬ ነው። ሲነግረኝ ሲያወራልኝ ሲያበራልኝ ነው። አይነገርም። Church ውስጥ ይሁን ማንም ይሁን አንዳንድ ነገሮች ትይዘዋለህ። ማርያምም ይላል የተነገረውን ሰማች ሰማች ሰማችና ለሰው ሁሉ አወራች አይልም። ማርያምም በልቧ አንዳንድ ነገር አንተ ነው የምትጠብቀው፣ አንተ ነው የምትጠብቀው። አጨብጭብ ለጌታ። አንቺ ነሽ አንዳንድ ነገር የምትጠብቅ፣ ትይዘዋለህ። ባይገባህም ባትረዳውም ባትደርስበትም ዝም ነው የምትለው። ስለምንጓጓ እኮ ነው። እንትን ልገዛ ነው ብዬ በዚህ ሳምንት እገዛለሁ ብዬ 3 ወር ያልገዛኋቸው ብዙ ነገሮች አሉ። ሳልገዛ እገዛለሁ ብዬ እኮ ነው። በገዛ ስልኬን ብድግ አድርጌ ጓደኞቼ ልምላቸው በቃ ደስ ይላቸዋል ብዬ እኮ ነው። አዎ እዛ ሰዓትማ ደስ ነው የሚልህ። በጌታ በኢየሱስ ጌታ ይባረክ። ጌታ ነው የምላችሁ። ዝም ብሎ ተገኘ ቡና ስጠጣ አይወራም። Coffee time ላይ አይወራም። ነይ እስቲ ቡና ጠጪ ተብለህ ተቀምጠህ ለ30 ለ40 ደቂቃ ውስጥ አይወራም። ለወለደች ለእናት አይወራም፣ ለአባት አይወራም። አንዳንድ ነገር አይወራም። ያዕቆብ ሰማና የዮሴፍ አባት ምንድነው አንተ የምትለው? በውኑ እኔና እናት መተን ልንሰግድልህ ነው ብሎ ገሰጸልና ግን ጠበቀው በልቡ ይላል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን፣ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ቁጥር 4 ያለችዋን እንድታሰምሩበት ፈልጋለሁ። የካህናት አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት።
አሁን ያነበብኩላችሁን ቦታ ሚስጥር ላሳያችሁ። ኢየሱስ ክርስቶስ ከዛ እንጸልያለን። አሜን ነው ወይ? ዛሬ መጸለይ የሚፈልግ ከኔ ጋር የተወሰነ ሰዓት